ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ሀገር ቤትም ያላችሁ አድናቂዎቼ፣ በጣም የምወዳችሁ እንዴት ናችሁ? ኮሮና እንዴት አድርጓችኋል? ይኸው ዛሬ ለየት ባለ ነገር ከእናንተ ጋር ልጫወት መጥቻለሁ። ይህ የምታዩት የኔ አዲስ ስቱዲዮ ነው። ፈርሶ ነበረ። ያው ሀዘን ብዙ ነገር ያፈርሳል። ቤት ያፈርሳል፣ ሀዘን ስራን ያፈርሳል፣ ኢኮኖሚ ያፈርሳል። እና በሀዘን ምክንያት ፈርሶ ነበር። አሁን ደግሞ እንደምታዩት እግዚአብሔር ይመስገን እንደዚህ በአማረ ሁኔታ ተገንብቷል። ይሄ ስቱዲዮ ብቻ ሳይሆን ደግሞ እግዚአብሔር ይመስገን ቤቴም ደግሞ እየተገነባ ነው፣ የፈረሰ ቤቴ። ስለ እሱና ስለ ሌላ ነገሮች ልንጫወት ከእናንተ ጋር ዛሬ እዚህ ተገኝቻለሁ። አብራችሁኝ እንድትሆኑ በጣም እፈልጋለሁ። ብዙ የምንጨዋወተው ነገር አለ። መቼም quarantine አንዳንዶችን ሲያሳዝን፣ አንዳንዶች ደግሞ በእውነት ከሀዘን የወጡበት ነገር ይመስለኛል። በተለይ የኔ አይነቱ ከሀዘን ወጥቼበታለሁ። ምክንያቱም ስንት የባሰ ነገር አለ ለካ ብዬ ነው። በዛ ምክንያት ነው እንጂ እንደዚህም ይገነባል ብዬ በፍጹም አላሰብኩም ነበር። ምክንያቱም ሀዘን በጣም ልብ ይሰብራል። ትላንትናዬን ሳስበው almost አሁን 2 ዓመት ከ6 ወር ሆኖኛል። ትላንትናዬን ሳስበው በጣም በውጪ ስታይ ምናልባት ማላዝን ልመስል እችላለሁ፣ ግን even ሀዘኔን ልጆቼ ራሱ አያውቁም። ምክንያቱም እነሱ ፊት ያዘንኩ መስዬ መቆም አልፈልግም ነበር። በጣም በጣም ደስ የማይል፣ ምክንያቱም በኔ አይነት እድሜ ላይ ያለ ሰው almost እንግዲህ 35 36 እያለን የምንሄድ ሰዎች ለሽማግሌ እንኳን የማይሰጠው ከባድ እንደዚህ አይነት ነገር ሲገጥመው አስቸጋሪ ነው፣ ልብ ይሰብራል። ምን አይነት ኃጢአት ሰርቼ ነው፣ ክፉ ሰው ነኝ እንዴ ብዬ ራሴን እስከምመለከት በጣም በጣም በእውነት ልቤ ተሰብሮ ነበረ። ግን እግዚአብሔር ማጽናናት ይችላል በጣም። እና እንዴት እንደተጽናናው፣ እንዴት እንደበረታው እናንተ አድናቂዎቼ፣ ወዳጆቼ በእውነት እኔንም ልጆቼንም post ባረኩ ቁጥር አይዞ በርታ፣ እግዚአብሔር ካንተ ጋር ነው፣ መልካም አንተ አባት ነህ ያላችሁ ሞገስ ሙገሳ የምትሰጡኝ የምታበረታቱኝ፣ በእውነት እንደዚህ የፈረሰ ነገር ተሰርቶ ስታዩ ደስ እንደሚላችሁ እርግጠኛ ስለሆንኩኝ እንዴት እንደቆምኩኝ ደግሞም የኔም መጽናት ለሌሎችም ትምህርት እንዲሆን፣ ዛሬ በኮሮና የተጎዱ፣ ፍርሃት የተሰማቸው፣ ልባቸው የተሰበሩ ሰዎች ቀና ብለው እንዲሄዱ ለመናገር ለመጫወት እፈልጋለሁ። አብራችሁ ነው። አሁን በእርግጥ ሀዘንን ወደኋላ መመለስ አልፈልግም። ምክንያቱም ጣሊያን ላይ የተፈጠረ ሀዘን፣ አሜሪካ ውስጥ የተፈጠረ ሀዘን፣ አሁን ደግሞ መቼ ዕለት በወንድማችን ጥቁር በሆነው ሰው የደረሰ የሞት ሀዘን፣ እንደሱ አይነቱን ሰው ሲያስብ ይጽናናል፣ በቃ ይጽናናል። እና እኔ በእውነት በጣም ነበረ ልቤ የተሰበረው በሀዘኑ። ጠንክሬ ያዩኝ ሰዎች ምንም ያልመሰለኝ ይመስላቸው ነበረ። እኔ እንደዛ ብረት የሆንኩት ግን ለእነዚህ ለልጆቼ ስል ነው። ምክንያቱም አንድ ቀን የተፈጠረ ነገር አሁን ላስታውስ ሳይሆን እንዴት እንዴት ማውራትም የቻልኩት ስለተጽናናው ነው። ባልጽናና አላወራም። እና በህይወቴ አንድ ቀን ነው መክሊት ትልቋ ሳለቅስ ያየች እና አንድ ቀን ማታ ድንገት ስትነሳ አየችኝ። ከዛ በኋላ ለምን እንደማለቅስ ገብቷት ቃል አስገባች እና ከዛን ቀን በስተቀር አይታኝ አታውቅም። ምክንያቱም እኔ ስጽናና ነው እነሱ የሚጽናኑት። እኔ ያዘንኩበት ምክንያት ደግሞ ከሰላምዬ ጋር በጣም intimate የሆነ ግንኙነት ስለነበረ ቤት ቤት እንደ ሙዚቀኛ ብዙ ሙዚቀኛ እንደውም ይገርመዋል ቤት በመሆኔ እና ቤት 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 life ኤ ቤት ነው። ምክንያቱም ቢሮዬ እንኳን ከውጪ ሳይሆን ቤት ውስጥ እንደዚህ ስቱዲዮ እንዲሆን ለብቻ እንደዚህ ከመፍረሱ በፊት ማለት ነው ቤቴ ውስጥ ነበረ። ያ የሆነው ከእሷ የተነሳ ነው። ምክንያቱም ወንድ ልጅ ምን ይባላል፣ ሚስቱ ቤት ውስጥ ቆንጆ ሆና ስትጠብቀው ሆዱን ይወዳል ይባላል እና ቆንጆ ቆንጆ ነገር ስታዘጋጅለት እየሮጠ ይገባል አሉ። ያው ብዙ አባቶች ሲናገሩ ሰምቻለሁ። ከዛ የተነሳ ውጪ መቆየት አልችልም። Even ውጪ መብላት አልችልም ነበር ምግብ እኔ እሷን ትቼ። Then አስታውሳለሁ አንድ ጋዜጣዊ መግለጫ አልኩ ለአንድ ጋዜጠኛ የሰጠሁት ህልሜም ምኞቴም የእሷን ሽበት ማየት ነበረ።
የሚል ማለት ነው። እና በፍጹም አልሜም አላቅም፣ ስትታመምም አላቅም፣ ትሞታለችም ብዬ ገምቼም አላቅም። በጣም ነበር የምወዳት። So ያ ነገር ሲመጣ የሚገርመው ድንገት ነው። ቤት ውስጥ እኔ ጋር even አይደለም የታመመችው። ትንሽ ሲያማት በቃ እናቴ ጋር ልሆናለች ዘንድ እዛ ነው በቃ በጣም ታመመች። በጣም ነው የሚያስገርመኝ። ከዛ በኋላ አልተመለሰችም ወደ ቤት ማለት ነው። እነ ማኪም እንደታመመች አይደለም even የሚያውቁት። ዝም ብለው ማዘርጋ እመጣለሁ ብላቸው ነው ሄደችው፣ አልተመለሰችም። ከዛ የተፈጠረው ነገር እኔ ሳስበው ብዙ interview ዎች ላይ ቀርቤም እንደዚህ ማውራት ማልፈልገው ሀዘን ዝም ብሎ ሲነገር ሲነገር እንደውም ቀላል ይመስላል፣ ግን ከባድ ነው። Plus ደግሞ የውስጤን ባወራው ልጆቼን ሰምተው ልጆቼን እንዲጎዱ አልፈልግም። በቃ ከተጽናኑ ከበረቱ በኋላ ካወቁ በኋላ ግን ሁሉ ነገር ምንም ምንም በቃ ምክንያቱም አሁን ለመናገር ከዚህ የበለጠ አማራጭ የለም። ከኮረና በላይ ሀዘን ያደረሰ የሚረብሽ ከአንድ ቤተሰብ ብዙ ሰዎችን የጨረሰ አጋጣሚ አለ ብዬ አላስብም። ስለዚህ እንደዚህ አይነት ነገር እኔ ላይ ሲደርስ በቃ እኔ በእውነት እግዚአብሔር ለምን እንደዚህ ባላማርረውም እኔ እኮ ልጅ ነኝ እንዴት እችለዋለሁ ብዬ በጣም ከእግዚአብሔር ጋር በእውነት ሙግት ማማረር ሳይሆን ሙግት ገጥሜ ነበረ። እሷ ካረፈች 5 ወር ያህል በቃ ምንም ምንም በጣም ምናልባት አንዳንድ ሚዲያዎች ላይ የወጣሁበት ሚዲያ ላይ ካያችሁኝ ሰውነቴ ጨምረዋል፣ ፊቴ የተስማማኝ ይመስላል። ግን በጣም I was depressed እና እንቅልፍ ስለሌለኝ ፊቴ ያባበጠ ነገር ነበረ እና ያንን ሀዘን ሳስታውሰው በጣም ይገርመኛል። በቃ በጣም። እና ወዲያው ኮማ ገባች፣ ኮማ ገባች። ዶክተሮቹ እንደሚሉት 3 ላይ ምንድን ነው -3 ነው ብቻ 4 ይሁን 3 ሲደርስ ሰው ይሞታል ይላሉ። እና እሷ 4 ላይ ነች፣ already አንድ ነው የቀራት አሉ። ከዛ በኋላ 4 ከሆነ ሰው አይሰማም፣ I think አይሰማም። በቃ ከዛ በኋላ እያለ እያለ ወረደ ማለት 0 ነው። 3 ላይ ደረሰ ማለት he's dead already፣ liver ኡም ሳምባውም ቆመዋል ማለት ነው። እና ምንም ሳላውራት እንዲህ ምንም ሳንነጋገር ከአንዱ ሆስፒታል ወደ አንዱ፣ ከአንዱ ሆስፒታል ወደ አንዱ፣ የመጨረሻ ሆስፒታል ሲሄድ በጣም ነው የሚገርመው። እኔ ነኝ እንትን ውስጥ አምቡላንስ ውስጥ የገባሁት፣ በፍጹም በቃ እኔ ካልገባው ብዬ እና እግዚአብሔርን ለምኘዋለሁ። በቃ ለምኘዋለሁ። ፍቃድ ከሆነ አንተን አልጋፋም፣ አንድ ነገር ግን እፈልጋለሁ በቃ ብዬ ከእግዚአብሔር ጋር ተሟገትኩኝ። በኋላ ግን በጣም ሳላናግራት እሷ መሞቷ ነው በቃ እግዚአብሔርን በጣም እግዚአብሔር ግን አስገራሚ ነው። ልመናዬን ሰማኝና immediately 7 ላይ ደረሰች ተባለ። እና በጣም እኔ ደግሞ decision ኤ በጣም ከእኔ ውጭ ማንም እንዳይገባ ብዬ ነበር። ምክንያቱም ሰላምዬ በጣም ቆንጆ ነበረች፣ በጣም ቆንጆ ነች። ያው እና ሰው ሲታመም በእውነት ለካ እንደዚህ አይነት ነን፣ ምንም እንዳልሆንን እኔ በቃ ምንም ሀብታችን ባዶ ነው፣ ንብረታችን የምናከማቸው ነገር ባዶ ነው። ያለ እግዚአብሔር ሁሉ ነገር ባዶ እንደሆነ ያወቅኩት ያኔ ነው። እና ደም ግባት የሚባለው ነገር ለካ ይሸሻል። ለካ አፋችንን እንደፈለገን የምንከፍተው ነገር ሁሉ ይጠፋል። ለአንድ ማንኪያ አፋችንን መከፈት ይቸግረው፣ ለአንድ ማንኪያ ውሃ ማለት ነው። እና በጣም ነው የዛን ጊዜ immediately 7 ደርሳለች ሲሉኝ ICU ውስጥ ነበረች፣ ካላስገባችሁኝ ያልኳቸው። Then የተረፋት ለመሞት እንግዲህ የተረፋት ጆሮዋ ብቻ ነው ማለት ነው፣ ትሰማለች። በጣም ነው የሚገርመው። ያኔን ያወቅኩት እግዚአብሔር ለሰዎች የመጨረሻ ደረጃ የንስሐ chance እንዴት እንደሚሰጣቸው ያወቅኩት ያኔ ነው። እግር ሊሞት ይችላል፣ እዚህ ጋር ሊሞት ይችላል፣ እጅ ሊሞት ይችላል።
ከዚህ በታች ሰውነት ሊሞት ይችላል። ጆሮ ይቀራል። በጣም ነው የሚገርመው። በጣም ነው የሚገርመው። Then 7 ላይ ስደርስ ሰማችኝ። በቃ ጠራዋት። አይኗ አይንቀሳቀስም፣ መንቀሳቀስ አይችልም አይኗ። ከዛ በኋላ አናገርኳት። እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው አልኳት። በቃ እርግጠኛ ሆንኩኝ። በቃ እግዚአብሔር ሊወስዳት እንደሆነ በቃ እርግጠኛ ሆንኩኝ። ምክንያቱም ዶክተሮቹም እንደዛ በቃ ምንም በሟጠጠ ነገር ነው እንትን እያሉ ያሉት። ሳምንት አልፏታል ICU ውስጥ። በ ICU ታሪክ ደግሞ ብዙ ICU ውስጥ የገቡ ሰዎች ለመዳን 1% ነው ምናምን ይላሉ። ብዙ ፍርሃት አለ በቃ በዛ ላይ። እና እኔ ያኔ አንድ ቲሸርት ነው የለበስኩት። ሳምንቱ ሙሉ አልቀየርኩትም። Then አንድ ነገር ነው በቃ የምጠይቅሽ፣ በቃ አንድ ነገር ነው የምጠይቅሽ፣ ብትሄጂም እግዚአብሔር ጋር ነው የምትሄጂው። በቃ እንደዚህ ጥርሴ ልጄ እና አብረን እንጸልይ፣ ንስሐ እንግባ፣ ንስሐ እንግባ፣ እንደዚህ እንደዚህ ብለን የግላችንን ነገር አወራን እና መስማትሽን በቃ እሺ ማለትሽን ንገሪኝ በምልክት ስላት በቃ ምልክት ስጭኝ፣ እጅ ማንቀሳቀስ ባትችልም ተንፈሰሽ በቃ ቢሆን ስላት በረጅሙ ተነፈሰች። በቃ እኔ ያኔ ደስተኛ ነበር፣ ተደሰትኩኝ። ውስጧ ንስሐ አብረን ገብተን ከዛ በኋላ እኔ እውነት ከሄደች በኋላ ያው ሞተች ማለት ደስ አይለኝም። እውነት ለማውራት ሄደች ነው እና ከሄደች በኋላ እግዚአብሔር ጋር እንደመሆን መልካም ነገር እንደሌለ በደንብ ስለማቅ አንዱ ያጽናናኝ ነገር ይሄ ሰዎች ሞቱ የሚባለው በእውነት ዓለም ላይ እንደዚህ ክፋት በሚዘራበት፣ ህፃናቶች በኮረና ሰበብ በሚደፈሩበት፣ ወንዶች በሚደፈሩበት በዚህ ክፉ ዘመን ላይ እግዚአብሔርን ሰው እግዚአብሔርን ሳይገናኝ ይቅር ሳይል ሲያልፍ ነው እሱ ሰውዬ የሞተው። እግዚአብሔርን ቸርነቱን፣ በጎነቱን፣ ምሕረቱን እግዚአብሔርን ንቆ እየተሳደበ የሚሞተው ሰውዬ ነው በእውነት የሞተው። ከዛ በኋላ በቃ ተጽናናው። ግን ነፍሴ ተጽናናች እንጂ ስጋዬ ግን ገና በቃ ስጋዬ ብቸኝነቱን እንዴት ይልመደው? እንዴት ይልመደው? አልጋ ላይ መውጣት ከባድ፣ በቃ እንዴት ይለመድ? ግን እማምነው እግዚአብሔር ብረት ነው ያደረገኝ። ብረት ለማንም ሰው ሐዘነኝ እንደዚህ ምናምን ብዬ መታየት አልፈልግም። እሪ ብዬ አልቅሼ አልፈልግም። አሁንም ሐዘኔን ለመናገር ሳይሆን እንዴት እንደተጽናናው በቃ በጣም እግዚአብሔር መልካም እንደሆነ፣ እግዚአብሔር በፈለገው ሰዓት ላይ ማንንም ልጆቹን ሊወስድ እንደሚችል፣ ደግሞ ትላንትና የሞቱ ጓደኞቻችን ምን ቀራቸው? በሙዚቃ እንኳን ታምራት ደስታ ሲሞት፣ ኤልያስ መልካ ሲሞት፣ አሁን ኮረናን ሳይ በጣም ነው ምን ቀራቸው እላለሁ። Everyone ፊቱ ተሸፍኖ፣ ሴቶች ውበታቸውን ሸፍነው ከዚህ በላይ ምን አለ? ምን አለ? በቃ እና የተሻለ ወደፊት አለ። ግን የተሻለ ነገር ሁሉ ከእግዚአብሔር ጋር ብቻ ነው። ከእግዚአብሔር ጋር ሳይሆን የተሻለ ነገር ከአምላክ ጋር ሳይሆን ሁሉን ከፈጠረው ጋር ሳይሆን የተሻለ ነገር መጠበቅ ውሸት ነው፣ ውሸት። So በዛ የተነሳ እኔ ተጽናንቻለሁ። ስቱዲዮም እንደዚህ ተገንብቷል እንደምታዩት። ሶስተኛ አልበሜ ከእሷ ጋር ነበር የተመረጠው፣ አብረን ነው የመረጥነው እና ከዛ በፊት እሷ እያለች ስለ ሶስተኛ አልበሜ እንደዚህ ያህል አዘጋጅቻለሁ ምናምን ብዬ ነግሬ ነበረ። ማን ማን እንደሚያቀናብረውም አውርቼ ነበር። እሷ ከሄደች በኋላ ግን ብዙ ነገሬን ነው ይዞት ሄደው ሀዘኑ። ነፍሴ በርትቷል፣ ስጋዬ ግን በቃ በጣም ስጋዬ በቃ እንዴት ነው አንድ ሰው ልብስ ለብሶ ያለ ልብስ ሲሆን the same አዳም ከገነት እርቃኑን እንደሆነ የሚታየው ሰዓት የለም። የዛ አይነት ስሜት አለ። Lonely፣ ብቸኝነት፣ ብቻ ነው። ደግሞ ሴቶች የሚይዙት ነገር አለ ጓዳ ውስጥ የሚገራርም ነገር ነው እኔ አሁን ያወቅኩት። እና ሴቶች ማለት ምን ማለት እንደሆኑ ቀጥሎ ካፍታ በኋላ እነግራችኋለሁ። አብራችሁ ነው። ተመልሻለሁ። መቼም ጨዋታዬን ልብ ከልብ የልቤን ልንገራችሁ ብዬ ነው ዛሬ። ምክንያቱም ነገ የባሰ ነገር ይገጥመናል። ምንም ተሸፋፍኖ እናንተ ደግሞ አድናቂዎቼ፣ ተመልካቾቼ፣ ቤተሰቦቼ ናቸው። ምክንያቱም እኔ በበኩሌ የምጽፈው ጽሁፍ ሁሉ ወጥቶ ማንን ይሰራል፣ ይሄ የጻፍኩት ጽሁፍ ወጥቶ ማንን ያፈርሳል ብዬ አስባለሁ። ስለሱ ወደ በኋላ እነግራቸዋለሁ። ከዛ የተነሳ እናንተን ማማከር ብቻ እንደገና ሀሳቤንም ደግሞ ያወቅኩትን ያለፍኩበትን መናገርና ለእናንተም የሚበጀውን እንድትወስዱ እንዲጠቅም ብዬ ነውና ስለ ሴቶች ሳስብ ሰላምዬ እያለች ጓዳ አላቅም። እሷ ከሄደች በኋላ ሰው ሊመጣ ይችላል፣ ግን እንደ ሚስት በቃ የሚሆን የለም፣ በእውነት የለም። እግዚአብሔር ይህን ስለሚያውቅ ነው። ገነት ማለት ዝም ብላችሁ ስታስቡት ገነት ማለት ሁሉ ነገር ያለበት ማለት ነው። ብልጽግና ያለበት፣ እረፍት ያለበት፣ ድካም የሌለበት፣ እንደፈለገ በሽታ የሌለበት ሰፈር ውስጥ አዳም ግን ብቻውን ይሆን ዘንድ መልካም አይደለም። ባለጸጋ ሊሆን ይችላል፣ somebody ሀብታም ሊሆን ይችላል፣ ያረፈ ልብ በቃ ሁሉ ነገር የተመቻቸለት ሊሆን ይችላል፣ ዝነኛ ሊሆን ይችላል። የሚወዳት የምትመቸው ሴት ከሌለ ግን ይደብረዋል። አሁን እሱ ራሱ አንድ ነገር ነው። እና ሴቶች ምን ብዬ ልንገራችሁ ለቤት ውስጥ ምን ማለት እንደሆኑ እውነት እኔ በጣም ሴቶች እናቶች እግዚአብሔር በእውነት ይባርካችሁ። እናንተ የምትከፍሉት ዋጋ የሚያስገርም ነው። Even የቤት ውስጥ ሰራተኞች ራሱ ሴቶች ሲኖሩ ነው ወጉን የሚያውቁት። ያ ሴቶች ሰላምዬ እንዴት አርጋ እንደምትይዛቸው አላውቅም። እኔ ለምሳሌ 3 ዓመት 4 ዓመት ነው ይቆያሉ ዘንድ ባለመስማማት አይደለም ከኔ ቤት የሚሄዱት፣ ወይ ውጭ ሀገር ይሄዳሉ፣ either የሆነ የተሻለ ስራ ነው። ሴት መሆን ለብቻው ጸጋ ነው። ሌላ ፈተና ደግሞ አለ። በኑሮ ሌላ ፈተና፣ በብቸኝነት የሚመጣ ሌላ ፈተና። እሱን ሁሉ እጋፈጥ ነበር እና እናቴ እግዚአብሔር ይስጣት አንዳንድ ሙያዎችን አስለምዳኛለች። ሰርቼ አውቃለሁ። ልጆቼን ሰርቼ አብልቻለሁ። በብዙ ነገር ውስጥ ብዙ ነገር ሆኜ ያንን ነገር የሆንኩት ለሷ ልትሞት ስትል በመጨረሻው ሰዓት በገባውላት ቃል መሰረት ነው። እነሱ ማለት ያንቺ አደራዎች ናቸው ለኔ። ስለዚህ እንደምንም ብዬ አሳድጋለሁ። ልጅ ለማሳደግ ገንዘብ አይደለም ያስፈልገው። በእውነት ገንዘብ ያለው የሚመስለው ልጆቹን በገንዘብ የሚያሳድግ የሚመስለው ተሸውዷል። ልጅ ለማሳደግ እግዚአብሔርና እግዚአብሔር፣ ምክንያቱም ልጅን በእግዚአብሔር ቃል መሰረት እግዚአብሔርን እንዲፈሩ አድርጎ ማሳደግ፣ ከዛ በኋላ እናት የሌላቸው ሆነው እንዲሰማቸው ሳይሆን ምን ማለት እንደሆነ፣ እናት ምን ማለት እንደሆነ፣ አባት ምን ማለት እንደሆነ፣ ትክክለኛ አባታቸው ማን እንደሆነ ነግሬ አጸናኋቸው። ምንድን ነው ያልኳቸው መሰላችሁ? እኔ ሞግዚታችሁ ነኝ፣ የእናንተ አባት አይደለሁም። ሰላምዬም ሞግዚታችሁ ነች። እናንተ የኔ እህት ልጆቼ ናችሁ አልኳቸው። Daddy ምን ማለት ነው እህት ልጅ? እናንተም የእግዚአብሔር ልጆች ናችሁ፣ እኔም የእግዚአብሔር ልጅ ነኝ። ታዲያ ሁለታችንም የእግዚአብሔር ልጅ፣ ሰላምዬም የእግዚአብሔር ልጅ ከሆነች ሁላችንም እኮ ወንድምና እህት ነን። ግን ቀድሜ ስለመጣው እናንተን አሳደግኩኝ። ይሄ ደግሞ እህቶቼን ነው እያሳደግኩ ያለሁት። So ሞግዚታችሁ ነኝ አልኳቸው። በዛ መሰረት ልጆቹ አባታቸው ማን እንደሆነ ያውቃሉ። አንደኛው ማጽናኛ ይሄ ነው። ሁለተኛ ምንም እንዲቸገሩ፣ በእውነት እንዲቸገሩ አልፈልግም። በቃ ምንም ምንም ቢቀርስ ምን ይጠቅማል? ለኢትዮጵያ ሕዝብ ታዋቂ መስሎ ሀብት አንጠልጥሎ ጓዳን ስቃይ ውስጥ ከቶ ታይታ መውጣት ምን ያደርጋል? ሰው ከማን ይደበቃል? ከእግዚአብሔር ሊደበቅ አይችልም። በቃ አሁን ይሄን ድፍረት አለኝ የምናገርበት፣ ምክንያቱም ኮሮና የሚባለው ምንም እንዳልሆነ አሳይቶኛል፣ የባሰ ማለት ነው። ስለዚህ ቤቱን የሚያከብር ባለስልጣን፣ ቤቱን የሚያከብር አርቲስት፣ ቤቱን የሚያከብር፣ ልጆቹን የሚያከብር፣ ልጆቹን በቃ የእግዚአብሔር የአገልግሎቱ እግዚአብሔርን እንዳገለግለው የተሰጡኝ አደራ ናቸው ብሎ የሚያስብ፣ በአግባቡ ልጆቹን የሚያሳድግ እሱ እግዚአብሔር ያውቀዋል ብዬ አስባለሁ። በዛ ምክንያት በቃ እኔ ጸንቻለሁ፣ ጸንቻለሁ። እንደምታዩት ቅድምም ብያለሁ፣ እሷም እግዚአብሔር ጋር ነች። በህልሜ እንኳን አይቻት አላውቅም። በጣም የሚገርመኝ አይቻት አላውቅም በህልሜ። ለምን እንደማላያት ታውቃላችሁ? እንደውም ሰዎች ምን ይላሉ? ነፍስ መጥቶ ይኮንናል ይላሉ። ጥሩ ሳታረግ ስትቀር መጥቶ ይኮንናል። እና እግዚአብሔር ይመስገን መጨረሻ ላይ የተናገረችው ንግግር ለእናቷን ያስታውሳለሁ። እኔ ሀኒዬ ብሄድ ሀኒ ነው የምትለኝ እና ሀኒዬ ከሚሞት እኔ ብሞት ይሻልሻል ለገዛ እናቷ ነው እሱ ነው ባክሽ ልጅሽ ትላታለች። ያንን እምነት አትርፌያለሁ በህይወት እያለች፣ ምክንያቱም እወዳት ነበረ። የምወዳት እሷ ቆንጆም ስለሆነች አሪፍም ስለሆነች ብቻ አይደለም። በእርግጥ እሱም መሰረት ቢኖረውም እግዚአብሔር ስለረዳኝ በቃ እወዳት ነበር። So ዛሬም ደግሞ የተጽናናሁት ይሄ ኮሮና ስላለ ወይም የኔ ማወቅ፣ የኔ ችሎታ፣ የኔ የመበርታት ጉዳይ ሳይሆን እግዚአብሔር ጸጋ ሰጥቶኝ ነው። So ነገሮችን ሁሉ ለእግዚአብሔር መስጠትን የመሰለ ነገር የለም። ቴክኖሎጂ መጣ፣ ብዙ ነገሮች አየን። የሰው ልጅ ችግር ግን ተቀርፎ አያውቅም። ነገ እንዲህ ይሆናል፣ ነገ እንዲህ ይሆናል ይሉናል፣ ብዙ ነገር ይመጣል ይሉናል። እርግጠኛ ሆንላችኋለሁ የሰው ልጅ ችግር መቼም አይቀረፍም። የሚቀረፈው ሰው ከአምላኩ ጋር ሲሆን ብቻ፣ ምክንያቱም source ኡ እሱ ስለሆነ ነው። እና በዛ የተነሳ ተጽናናው። ግን ለመጽናናት የሞከርኩት በሌላ ደግሞ ለእሷ መታሰቢያ አልበም በመስራት ነበረ። So ከእሷ ጋር የሰራናቸውን ሙዚቃዎች መስማት ግን ከብዶኝ ነበር፣ honestly ለማውራት፣ ምክንያቱም ስከፍታቸው ያስታውሱኛል፣ ስከፍታቸው በሙሉ ያስታውሱኛል። So ከእሷ ጋር ለሶስተኛ አልበሜ እንዲሆን የመረጥነውን አላወጣሁት። So ምንድን ነው ያደረግኩት? እንነጋገር የሚል አልበም በወቅቱ የነበረውን ስሜቴን፣ የራሴን ፍልስፍና መናገር የምፈልገው ለመስራት ቆረጥኩኝ። አቀናባሪዎች ጋር ሄጄ ሞክሬያለሁ፣ ግን ሌላ 3 ዓመት እሱ ራሱ ሌላ ሀዘን ነው። ስለዚህ ምን ድፍረት አገኘው? እንደውም ለእሷ መታሰቢያ እንዲሆን ራሴ ነው የማቀናብረው ብዬ ይሄ እንዲህ ስቱዲዮ ሳይገነባ ሶፋ ላይ ቁጭ ብዬ፣ ያው በእርግጥ መጀመሪያ በስሜ አልወጣም። በስሜም ያልወጣው የኢትዮጵያን ሕዝብ አክብሬ ነው። እና በኋላ አንዳንድ የበቁ ሙዚቀኞች አንዳንድ comment ኦች በሙዚቃው ላይ ተሰጥቶኛል። ግን እኔ እንደሆንኩኝ ያቀናበርኩት ደግሞ ሲሰሙ እንደገና ደስ ብሏቸዋል። ምናልባትም አንዳንድ ሰዎች የጠበቃችሁ፣ አሁን እንነጋገር ከወጣው አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ ያለፍኩበትን መንገድ በተወሰነ አሁን ከተረዳችሁኝ ለመውጣት ራሴ አቀናብሬ ራሴ mix አርጌ master አርጌ ሌላ ቦታ ያልሄድኩበት ምክንያት እጅግ ስጋዊ depression ውስጥ ስለነበርኩ plus ስቱዲዮ ውስጥ ያለ የረጅም ጊዜ ሂደት እኔን ሊያጽናናኝ ስለማይችል so ከወደቅኩበት አቧራዬን አርግፌ እንደገና ለመነሳት መንገድ ከፍቶልኛል። እሱ ከፈተልኝ። በቃ እንነጋገር አልበም ከፈተልኝ። እና ብዙ ሰዎች ምን ነው ጠንከር ያለ ሀሳብ አቀረብክበት entertain ለማድረግ እንዴ how come እኔ ሀዘን የደረሰብኝ ልጅ፣ በ30ዎች መሀል ያለው ልጅ፣ ሽማግሌዎች ትልቅ ሰዎች እንኳን ህይወትን የጨረሱ የሚባሉት ሰዎች እንኳን የማይችሉት ጉዳይ ደርሶብኝ እንዴት ነው እኔ entertain የማደርገው? እንዴት ብዬ ነው የፍቅር ሙዚቃ ልጫወት የምችለው? ስለዚህ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል። እውነቱ ይሄ ነው ማለት ነው። ምክንያቱም entertain ለማድረግ መጀመሪያ ራስ ውስጥ ሰላም መሆን አለብህ። አሁን ግን እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን ወደ ኋላ አልመለስም። ብመለስ እንኳን በደስታ ነው፣ እየሳኩኝ እየሳኩኝ ሳቋን በልጆቿ እያየው ፈገግታዋን በልጆቿ እያየው ደስ እያለኝ ማለት ነው። ደስ እያለኝ ሁልጊዜ በልቤ እንዳለች ደስ እያለኝ በዛ ምክንያት ደግሞ እግዚአብሔር ቸር ነው፣ በቃ ቸር ነው በእውነት። እኔ አብርሃም የሚባለው የመጽሐፍ ቅዱስ ታሪክ ያስገርመኛል። አብርሃም እንግዲህ አብርሃም ብሎ ሚስቱን ሳራ የማይል የለም። የአብርሃም የሳራ ያርግልህ ነው even የሚባለው። አብርሃም የሚወዳትን ሳራን በስተርጅና ልጅ የወለደችለትን ሳራን በሞት ካጣ በኋላ ሽማግሌ ነው፣ ሽማግሌ ነው። ስለዚህ አርፎ መቀመጥ አለበት ነበር የምንለው በእኛ ዘመን። አብርሃም ግን ያስገርማል፣ ኬጡራ የምትባል ሴት አገባ። አብርሃም ከሳራ አንድ ልጅ ሲወልድ ከኬጡራ ግን ስድስት ልጅ ነው የወለደው። ስለዚህ ለምንድን ነው ሰው ልጅ የሚያስፈልገው ሚስት ወይም በቃ የትዳር አጋር የሚያስፈልገው ለምንድን ነው ሲባል ከውጪ በወንድ ልጅ አለማግባት፣ በወንድ ልጅ አለመሰብሰብ ሰፍ ብሎ የሚጠብቅ ሰይጣን አለ። በቃ ምንም በረከት የሚበላ፣ ተስፋ የሚያስቆርጥ፣ መንገድ ዳር የሚጥል፣ ከሰው በታች የሚያወርድ፣ በሰዎች አንደበት ይገባል። በሬዲዮ ትሰማለህ፣ በኢንተርኔት በፌስቡክ ትሰማለህ። ስንት በጣም ብዙ ልብ የሚሰብሩ ነገሮች በዛ ውስጥ ገብቶ ልብ ይሰብራል። ከዛ ተስፋ ያስቆርጣል። ከዛ እኔንም ሊገል ነው በቃ ሀሳቡ አይሆንም። ስለዚህ ቀጥ ብዬ የምቆመው እንደ እግዚአብሔር ሀሳብ በዚህ በማመን ነው። ሰው አንድ ነገር እንግዲህ ልነግራችሁ ነው በዚያ አጋጣሚ፣ የፈረሰ ስቱዲዮ ብቻ ሳይሆን ቤቴም ደግሞ አይሰራ እንደማትሉ እርግጠኛ ነኝ። Yeah, ምክንያቱም ልጆች 16 17 ከሆናቸው በኋላ የእናትን ፍቅር ሳያውቁ እናት ማምጣት ወይም እናታችሁ ናት ብሎ ሰው ማስተዋወቅ መልካም አይመስለኝ። ስለዚህ በዚህ በጨቅላና እድሜያቸው የእናትን ፍቅር አጥተው ሳይሆን የእናትን ፍቅር ሳያጡ እንዲያድጉ ስለማስብ እግዚአብሔር ሆይ ስጠኝ ብዬ ለምኜው ነበር። ሰጥቶኛል እላችሁ። በጀ እንኳን ደስ አለ ልጆቹን አደራ ለሷ የምትሏት ይመስለኛል። እና አስተያየታችሁን አኑሩ። የምትጠይቁት ስለዚህ ጉዳይ የምትጠይቁት ነገር ካለ አስተያየታችሁን አኑሩልኝ፣ አኑሩልኝ። ለእኔ ብቻ አይደለም። በእርግጥ በጭፍን አይ የሞተ ተጎዳ ወንድማ ያገባል እንደማትሉ እርግጠኛ ነኝ። ምክንያቱም አብርሃም የምትወዱትን የእግዚአብሔርን የመጽሐፍ ቅዱስን ሀሳብ የጠቀስኩላችሁ ለዛ ነው። አብርሃም እስከ ዛሬ ድረስ ሚስቱ እንደሆነች የሚታወቀው ሳራ ነው። ግን አንድ የወለደው ከሷ ከቄጡራ ስድስት ወልዷል። በቃ this is the reality። ስለዚህ እነዚህ ልጆች እናት ያስፈልጋቸዋል የምትሉ ከሆነ እናንተም እንድትፈቅዱልኝ በአክብሮት እየጠየኳችሁ አብራችሁ።